ጤና ይስጥልኝ ውድ የውድ ሰበዝ ቤተሰቦቻችን፣ እንዴት ናችሁ? እንግዲህ ከስቱዲዮ ወጣ ብለን አዲስ ነገር ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። እንደሚታወቀው ሀገራችን ላይ እንግዲህ በርካታ የእጅ ሙያዎች አሉ። እንደውም በፊት በፊት እናቶቻችን ገበያ ይዘው የሚሄዱበት ዘንቢል እንዲሁም የራሳቸው የእጅ ቦርሳ እራሳቸው ነበር የሚሰሩትና አሁን ላይ የተወሰነ ዓመት ያህል ጠፍቶ ነበረ ይሄ ሙያ። ከቅርብ ጊዜ ወዲህ በተለይም ከኮሮና ወዲህ ደግሞ ሀገራችን ላይ የቤት ማስዋቢያ ጌጣጌጦች፣ የእጅ ቦርሳዎች፣ የተለያዩ ነገሮችን በየቤታቸው የሚሰሩ እህቶች በጣም ተበራክተዋል። ከነዛ መካከል አንዲት እንስት ዛሬ በቤቷ ውስጥ ባላት ሱቅ ውስጥ ሌሎችንም ወጣቶችንም ህፃናቶችንም የምታሰለጥን ሴት አለች ተብለናል። እሷ ጋር ጎራ ልንል ነው። እኔም በዛው እግረ መንገዴ እንግዲህ የእጅ ስራ ሙያ ልማር ነው ማለት ነው። የትም ሳትሄዱ ከተከታተላችሁን እናንተም የእጅ ስራ ሙያ ትማራላችሁ። አብራችሁን ቆዩ። እንዴት ነሽ? ሰላም ነው አለን። እንዴት ነው ቤታችሁ? በጣም ነው የሚያምረው። ጠረኑ ደግሞ በጣም wow! ምንድን ነው ሚስጥሩ?
አሉ ብዙ ነገሮች።
ምንድን ነው? የሀገራችንን ምርት እንዳለ ጨረሻቸው። የሆነ ደስ የሚል የባህር ዛፍ ሽታ ይሸተኛል።
የሀገራችን ምርት ነው እሱ።
በቃ አንቺ ኢትዮጵያዊ ነገር ብቻ ነው እዚህ ቤት ያለው።
ኢትዮጵያዊ ነገር ብቻ ነው እዚህ
በጣም ነው ደስ የሚለው።
ሀሳቡ እንዴት መጣልኝ? 2 years እሰራ ነበር ቤት ሆኜ ኦንላይን እሰራለሁ። የጀመርኩት craft ያው እናቴ ትሰራ ነበር crochet፣ እሱን ከእሷ ነው የለመድኩት crochet ማድረጉን። ግን ሌላው ነገር ምንድነው አንዳንዴ ኦንላይን ላይ እንደዚህ አይነት ቦርሳዎች ነው መስራት የጀመርኩት።
በኮሮና ሰዓት እንደዚህ የእጅ ሙያዎች በጣም የወጡበት ጊዜ ነው ይባላል። እና በተለይም ደግሞ ሴቶች ወሊድ ላይ ረጅም ጊዜ የሆነ ቤት ስለሚያሳልፉ እንዳይደብራቸው ብለው የሚንቀሳቀሱ ሴቶች ናቸው በብዛት። ከዛ ጊዜ በኋላ የመጣ ነው። ያንቺስ እንዴት ነው?
የኔ ከዛ በፊት ነው፣ ግን ብዙ ሰው አይቻለሁ ኮሮና ላይ በጣም በጣም ብዙ ሰው እኮ ብዙ የተለያየ ሙያ ያለው ሰው ምንድነው ያንን ምንድነው ግን የሚያስበው ምንድነው ስራ ፈት ሲሆን ወይም ስራ ሳይኖረው ብቻ መስራት ነው። እነዛን ወደ ስራ መቀየሩ ላይ ብዙ አልተሰራበትም ብዬ አስባለሁ። ወደ business፣ wow፣ አሁን የኮሮና ጊዜ ምንድነው በቃ ቤት ከምቀመጥ ስራ ስለማልሰራ ምናምን ከሚል አንጻር ነው ሰው ያየው። ግን ወደ ቢዝነስ መቀየር እንችላለን። ትሞክሪና ትታየዋለሽ እንጂ አሁን detail ኡን አላውቅም። ስለዛ በጣም information ኑ የለኝም እውነት ለመናገር። ነበረ የፀሐይ ግባት የሚባል ነበር አይደል? የሆነ ሶስት አራት አይነት color ኦች ተደባልቀው የሚሰራ፣ ሁሉም ሰው አይምሮ ውስጥ የሚጠፋ አይመስለኝም እሱ color እና እሱ አለ ይሰሩት ነበር። ግን እኔ በቃ ስለምወደው ስራውን ስለምወደው ብቻ እየሞከርኩኝ እተወዋለሁ። ከዛ የሆነ ነገር ብቻ ከወደድሽ ስትሞክሪ።
መስራት በጣም እፈልጋለሁ።
ቦርሳዎች አሉ፣ scarf ኦች አሉ፣ blanket ኦች አሉ። የእነሱን እንትን ሰርተው ነው የሚሄዱት። እነሱን ሳይጨርሱ exactly ትልቅ ባይሆንም በትንንሹ ይሰሩታል። ሰርተው ነው የሚጨርሱ። እንደምታስቢው አይደለም። ሲመጡ በጣም
ማስገባቱ ምናምን እንደው በመጀመሪያ ላይ በጣም ይደክመኝ ነበረ። እጄ ጥብቅ አርጌ ምናምን ስለነበረ የሚይዘው፣ ግን ቀስ እያልኩኝ ስመጣ ላላ ሲደረግም ለካ ይሰራል። በግድ እንትን ስላልኩኝ አይደለም እና አሁን almost ለምጃለሁ ብዬ አስባለሁ።
የሱፍ ክርና acrylic ክሮች የሚባሉ የተለያዩ ክሮች አሉ። እነሱን mix አድርጌ ነው ቦርሳው የምሰራው። ለምንድነው አሁን acrylic ኩ ብቻ ከሆነ strong አድርጎ አያቆመውም እና ከተለያዩ ክሮች ጋር mix አድርጌ ነው የምሰራቸው። So የምንጠቀማቸው አሁን ብዙ ጊዜ እኔ ቤት ብትመጪ መብራቶች hand made ናቸው። ገብቶሻል? So ምንድነው normally አይሸጡም ራሱ እነዛ light ኦች። አንቺ መሰሪያቸው ገበያ ላይ ሰው ቢወጣ የራስሽ ብቻ ናቸው የሚሆኑት። ሰው ሙል ጊዜ ሳያቸው ይወዳቸዋል፣ አይሰለቹም። ገብቶሻል? Any hand made ነገር የሚሰለች አይደለም። ሰው የሆነ ነገር ሰርቶ ስጦታ መስጠትን መስራትን creativity የሚባለውን ነገር በደንብ ልምድ ብናረገው የተሻለ ነው።
አንቺ አሁን በኦንላይን ብቻ ነው የተማርሽው?
አይ አይደለም። 10 ቀን ኮርስ ሌላ ቦታ ወስጃለሁ።
ወስደሻል። ግን በጣም ፍላጎት ካለሽ የ10 ቀን ኮርስ እኮ ትንሽ ነው ማለት ነው።
አዎ፣ ፍላጎት መጀመሪያ ትሰሪያለሽ። ምንድነው መማሩ የሚጠቅምሽ pattern ኦችን ለማወቅ ነው።
Pattern።
Pattern፣ አዎ፣ pattern ስታውቂ የተለያዩ፣ አዎ፣ yeah፣ ዲዛይኖችን ማለት ነው። የተለያዩ pattern ኦችን ስትጠቀሚ ነው።
ለራሴ መስራት በጣም እፈልጋለሁ። ጊዜው ሲኖረኝ፣ አሁን እውቀቱ ካለኝ በኋላ ደግሞ ጊዜው ሲኖረኝ መስራት እችላለሁ ማለት ነው። እና አሁን ጊዜም ስላለኝ ያንን ጊዜ ልጠቀምበት ብዬ ነው።
አሁን የ7 ዓመት፣ 8፣ 9 ዓመት ልጆች ናቸው የሰሩት።
በጣም ነው የሚያማምሩት። ያው እኔ በልጠውኛል ዞሮ ዞሮ።
አይሻ ሰው ይሄን ከመስራት ነው ወደዚህኛው የምትሄጂው። Yeah፣ አሁን ምንድነው ብዙ ጊዜ ቤት ውስጥ ሲሆኑ ከትምህርት በኋላ ጊዜያቸው የሚያሳልፉበት ነገር ሲያገኙ። ስትጀምሪና እንደዚህ ደስ ይልሻል። ሰው መጨረስ ትፈልጊያለሽ።
ስትመጣልኝ የሆነ ስሪ ስሪ ነው ያለኝ።
ደስ አላለሽም?
አሁን እዚህኛው ውስጥ ነው የምገባው።
የ mug ኡ ደግሞ ራሱን የቻለ ምንድነው ያን mug ለራሳ ወይ ለስጦታ ሊሆን ይችላል። ስጦታ መስጠት የፈለገ ሰው ይመጣና ያንን mug የሆነ ደስ የሚለውን የውስጡ ያለውን ነገር art ለዛ ሰው ይመጥነዋል ብሎ የሚለውን ነገር ወይም ያስደስትሻል ብሎ፣ አዎ፣ ያስቀምጣል ብሎ የሚለውን ነገር ምንድነው ጽፎ ወይም ስዕል ሊሆን ይችላል፣ ጽሁፍ ሊሆን ይችላል። ይጽፉበትና ለሰው።
ስሩ ብዬ አበረታታለሁ።
አሻራዬን አሳርፌ ለመሄድ እንዲሁም ደግሞ የዚህም ቤት ትዝታ ይዤ ለመሄድ ያክል ነው። ሌላ ጊዜ መጥቼ በደንብ ተምሬ ስዕልም የእጅ ሙያም ሌሎች ሌሎች ነገሮችን እሰራለሁ ብዬ ተስፋ አደርጋለሁ። የተወደዳችሁ የውድ ሰበዝ ቤተሰቦቻችን፣ ስትከታተሉ እንደቆያችሁት እንግዲህ የእጅ ሙያ ምን እንደሚመስል አየን፣ እኛም ተማርን። ቆንጆ ቆይታ ነበር ያደረግነው። እንደወደዳችሁት ተስፋ እናደርጋለን። አሁን ደግሞ ወደ ስቱዲዮ ልመልሳችሁ። መልካም ሰንበት።